ዛሬ የምንማረው ከተስፋ መቁረጥ ነፃ መውጣት የሚል ነው። የክርስትና ዋና ዓላማ ኃጢአትን መግለጥ፣ መቃወም እና ማውገዝ ብቻ ሳይሆን ኃጢአት ከሚያመጣው ባርነት፣ እስራት ሰውን ነፃ ማውጣት ነው። ብዙ ጊዜ focus የምናደርገው የተፈጠረን ስህተት ከማውገዝ ጋር እንጂ ሰዎችን ከዛ ስህተት ከሚያወጣ እውነት ጋር አይደለም። ይሄ ነገር አግባብ አይደለም ብሎ ማውገዝና አግባብ ካልሆነ ነገር ሰውን ማውጣት ይለያያል። መንግስት አለ አንድ ጊዜ ውሃ ጠማን አልነው። ውሃ እንደጠማን የሚያጣራ ቡድን ላከልን። የመጣውን ቡድን ከመቼ ጀምሮ ውሃ እንደጠማን፣ ስንት ሌትር ውሃ እንደጠማን አጣራ። ከዛም ይሄው እስከ ዛሬ ውሃ እንደጠማን ነው አሉ። ምን ማለት ነው? ሄደን የሰዎችን ችግር define አድርገን ስናበቃ ከችግሩ ካልገላገልናቸው ከችግሩ ምንም አይለይም። ችግሩን define ማድረግ ከችግሩ ምንም አይለይም። ስለዚህ ነፃነት፣ አርነት ዋናው የወንጌል ማዕከላዊ ነጥብ ነው። ለዛ ነው ጌታ ኢየሱስ ክርስቶስ ማስተማር ሲጀምር የጌታ መንፈስ በእኔ ላይ ነው አለና ልዩ ልዩ ተከታታይ ትምህርቶችን እንዳስተምር አይደለ? አዎ፣ ተከታታይ ትምህርቶችን እንዳስተምር፣ የዝማሬና የትንቢታዊ ኮንፈረንሶችን እንዳዘጋጅ እግዚአብሔር ቀብቶኛል። በተለያዩ ቀበሌ ገበሬ ማህበር እየተዟዟርኩ አስደንቃቸዋለሁ፣ አስደምማቸዋለሁ አላለም። የኢየሱስ የመጀመሪያም የመጨረሻም ስብከት አገልግሎት ሲጀምርም የጀመረበት ሲጨርስም የጨረሰበት ነፃ ማውጣት። በባከነ ሰዓት መስቀል ላይ ሆኖ እንኳን ከሲኦል ያወጣል። ከዛሬ በኋላ ከኔ ጋር በገነት ነው። እጁን የዘረጋ ካለ ይዞ ነው የሚስበው።
ኢየሱስ ማጋቱሪያ።
አንድ ሰው ጉድጓድ ውስጥ ሆኖ ከአብያተ ክርስቲያናት አንድ ሁለት ሰዎች አዩታል። የመጀመሪያው ከአብያተ ክርስቲያናት መሪዎች ሁለት አገኙት። ጉድጓድ ውስጥ ነው ያለው፣ እባካችሁ አስወጡኝ ብሎ ጮኸ። ቅዳሜ ስብሰባ አለን፣ እዛ ላይ ጉዳይን እናየዋለን። ለምን እንደገባ እንዴት እንደገባ እንነጋገራለን አሉ። ነብዩ አገኘው። ነብዩ ስሙን ነገረው፣ መቼ እንደገባ ስልክ ቁጥሩን ነገረው። ያጎቱ ልጅ ጂሚ እንደሆነ ነገረው ማለት ነው። ምን አደረገው? በሶስተኛ አንድ የ faith teacher አገኘው። እባካችሁ እርዱኝ አለ። Already ወጥተሃል፣ already ወጥተሃል። ከዚህ ምን ብላል ወጣ። ያለበት ሁኔታ አትቀበለው፣ ወጥቻለሁ በል አለው። ሄደ። ይሄው እስከ ዛሬ ሰውየው አልወጣም አለ። ወጋው በሉ እስኪ ወጋው። ስለዚህ ዛሬ የምንመለከተው ተስፋ ከመቁረጥ ነፃ መውጣትን ነው። ከዛ በፊት ግን ነፃ የወጣ ሰው ሁለት ባህሪ አለው። ነፃ የወጣ ሰው ከኃጢአት አይደለም፣ ከኃጢአት ባርነት ነፃ የወጣ፣ ኃጢአት በህይወቱ ካደረገበት ተጽዕኖ ነፃ የወጣ ሰው ሁለት ባህሪ አለው። አንደኛውና ዋነኛው ባህሪ የክርስቶስ ሰላም በሱ ውስጥ ይፈሳል። የሚኖረው ዝብርቅርቅ ባለና በተምታታና ግራ በተጋባ ዓለም ውስጥ ሆኖ እያለ እርሱ ግን አይምሮን የሚያልፍ ሰላም ከክርስቶስ ኢየሱስ ይቀበላል። ነፃ የወጣ ሰው መገለጫ ባህሪው ፍጹም ሰላም፣ በሁኔታዎች ላይ ያልተመሰረተ ሰላም፣ በነውጥና በግራ መጋባት ውስጥ ሆኖ እያለ የሚስቅበት ሰላም እሱ ጋር አለ። ይሄ ብቻ አይደለም። ታውቃላችሁ፣ ደስታ የሚባለው ነገር በሁኔታዎች መመቸት ምክንያት የሚመጣ ስሜት ማለት ነው። ትክክለኛው የደስታ ትርጉም በሁኔታዎች መመቸት ምክንያት የሚሰማችሁ ስሜት። ነፃ የወጣ ሰው ግን በሁኔታዎች መመቸት ምክንያት ሳይሆን reasonable ያልሆነ፣ ምክንያታዊ ያልሆነ በክርስቶስ የሆነ ሳቅ ነው።
ነፃ የወጣ ሰው ሰላምና ደስታ አለው። ሰላሙና ደስታው ደግሞ የሚመሰረተው ሁኔታዎች ላይ ሳይሆን ክርስቶስ ላይ ስለሆነ፣ አንድ ሰው ነፃ ወጥቷል የምንለው እጁን አጣምሮ አንገቱን ደፍቶ እድል እስኪያገኝ ጸጥ ስላለ አይደለም። ነገር ሲተራመስ ተረጋግቶ ይኖራል። አገር ሲናወጥና ሲናጥ አይገላመጥም። ነፃ የወጣ ሰው ባህሪ ፍጹም ደስተኛ ነው። እንደገና ደግሞ ፍጹም ሰላም አለው። ለዛውም አይምሮን የሚያልፍ ሰላም አለው። ሁኔታዎቹ ግን ለዚህ እኮ ነው በለስ ባታፈራ በወይን ሐረግ ፍሬ ባይገኝ ከብቶችን በጋጣ ባይኖሩ እኔ ግን በመድኃኒቴ በእግዚአብሔር ደስ ይለኛል፣ ለመደሰት ምክንያት አልፈልግም አለ። ስለዚህ በክርስቶስ ኢየሱስ ነፃ የወጣ ሰው አንዱ ባህሪው በጣም የሚደንቀው ደስተኛ ነው። ደስተኝነቱ ደግሞ ሁኔታዎች ላይ አይደለም። እንደገና አይምሮን የሚያልፍ፣ አይምሮን የሚያልፍ ማለት ፍቃድ፣ እውቀትና ስሜትን ያለፈ አቤት ሰላም አለው። የክርስቶስ ሰላም አለው። እርሱ ሰላማችን ነው ተብሎ እንደተጻፈ። ጌታ ይባረክ። አሜን ነው። ዛሬ የምንማረው ከተስፋ መቁረጥ ነፃ መውጣት የሚል ነው። ተስፋ መቁረጥ ማለት ምን ማለት ነው? ተስፋ መቁረጥ አንድ እንቅፋት ሲገጥማችሁ፣ እክል ሲገጥማችሁ የሚሰማችሁ ስሜት ነው። የሰው ልጅ በህይወቱ experience ከሚያደርገው ስሜት አንደኛው አይነት ስሜት ተስፋ መቁረጥን ነው። ባሰብናቸው ልክ መዘርጋት ሳንችል ስንቀር፣ ያቀድነው ነገር እንዳሰብነው ሳይሆን ሲቀር፣ ለመፍትሄነት እንጠቀመዋለን ያሰብነው ነገር ለችግር ሲለወጥብን፣ እክል ሲገጥመን፣ እንቅፋት ሲገጥመን፣ ችግር ሲገጥመን፣ ተግዳሮት ሲገጥመን በውስጣችን የሚፈጠር የስሜት አይነት ነው ተስፋ መቁረጥ። የሚደንቀው ነገር ጠላታችን ዲያብሎስ አማኞችን ተስፋ ለማስቆረጥ ሁለት የጦር መሳሪያዎች አሉት። ሁለቱ የሰይጣን ተስፋ ማስቆረጫ የጦር መሳሪያዎች፣ አንደኛው እግዚአብሔር ትቶሃል የሚል ሲሆን ሁለተኛው ከፍቃዱ ወጥተሃል የሚል ነው። ሰይጣን ሁል ጊዜ ለአማኞች የሚዘፍነው ዘፈን፣ የሚጋብዘው ምሳ፣ የሚያዘጋጀው dinner እግዚአብሔር ትቶሃል የሚል ነው። እነዚህ ሁለቱ ከባድ chemical weapon ኦች ናቸው። በሽር አልአሳድ የሶሪያን ሕፃናት በኬሚካል ጦር ገሏቸዋል ማለትና ሰይጣን እግዚአብሔር ትቶሃል ሲል አንድ ናቸው። ጅምላ ጨራሽ ነው። ከባድ ነው። ሁለቱ የሰይጣን ተስፋ ማስቆረጫ መሳሪያዎች ከፍቃዱ ወጥተሃል፣ እንደገና ደግሞ እግዚአብሔር ትቶሃል። ለምሳሌ እግዚአብሔር ትቶሃል ይልህና አንተ ደግሞ ከፍቃዱ ወጥተሃል። የተወ ራሱ ከፍቃዱ ስለወጣ ነው። የምትኖረው ኑሮ እንደ እግዚአብሔር ፍቃድ አይደለም። የምትጨቃጨቀው፣ በግሪሲሊን ዕቃ የምትበጣበጠው፣ በትንሹም በትልቁም አቤት ምድር የምትነቃነቀው እንደ እግዚአብሔር ፍቃድ አይደለም ያገባው ይላል። ትዳር እንደ እግዚአብሔር ፍቃድ አይደለም። እዚህ church ያለው እንደ ፍቃዱ አይደለም። ንግዱ እንደ ፍቃድ አይደለም። ሁል ጊዜ እንደ ኬኔዲ መንገሻ የድሮ ዘፈን ጥርሱን እንደጨረሰ ቃሚ ሁል ጊዜ ለሚሰሙት ሰዎች የሚጋብዘው ዘፈን ቢኖረው ሰይጣን እግዚአብሔር ትቶሃልና ከፈቃዱ ውጭ ነው የሚለው ነው። በቃ ድብን ያለ ቃሚ እነዚህ ሁለቱን ነው የሚሰማው። በህይወታችሁ ይህን ትምህርት አስተምሬያችሁ ሳበቃ በጣም የምትወዱት የሰፈር ጓደኛችሁ አብሮ አደጋችሁ ይመስል ተስፋ መቁረጥን የምታሻሹት ጉዳይ ይሆናል። ሰፈራችሁ ላይ ቆንጆ የምትወዱት ልጅ ካለ ጸጉሩን አሸት አሸት አድርጋችሁ እንደምትስሙት አይነት ተስፋ መቁረጥ ለእናንተ አሸት አሸት አድርጋችሁ እንደምታጫውቱት ሕፃን ልጅ ነው የሚሆነው። ምክንያቱም አንድ ጀነራል ደጋግሞ ጦርነትን ለማሸነፍ ደጋግሞ ተስፋ መቁረጥ አለበት።
እኛ ተስፋ የምንቆርጥበት ጊዜ ለእግዚአብሔር የሙከራ ጊዜ ነው። መቆም አቅቶን ስንወድቅ፣ መራመድ የመዝለል ያህል ሲከብደን፣ የመሻገር ያህል ሲከብደን፣ ወድቀን ስንነሳ፣ ቆመን ስንወድቅ፣ አንድ ሕፃን ልጅ ነገ ሊደርስበት ያለውን ነገር የሙከራ ስርጭት ላይ አሁንም ብድግ፣ አሁንም ውድቅ፣ አሁንም ብድግ፣ አሁንም ውድቅ እንደሚል አይነት የኛ ተስፋ የምንቆርጥባቸው ጊዜያቶች የእግዚአብሔር የሙከራ ጊዜያቶች ናቸው። የሙከራ በረራ አድርጎ ነው አንድ ካፒቴን አሜሪካ የሚሄደው። ስልጠና ላይ ያለ ካፒቴን፣ ስልጠና ላይ ያለ ማንኛውም ሰው ስልጠና ላይ እንዳለ ግዳጅ አይሄድም። ምን ነው መኪና መንጃ ፈቃድ ከማውጣታችን በፊት የተደረደሩትን እንጨቶች ጨርሰናቸዋል። መንገዳችን ላይ የቆሙትን ሰዎች እንዳንጨርሳቸው። ተስፋ መቁረጥ በህይወት ያሉ ሰዎች እንዳያልቁ በፊት ለፊታችን የጣልናቸው እንጨቶች ናቸው። ምን ነው ፈታኙም አሰልጣኙም ደግሞ ያቆመዋል። ምን ነው ደግሞ ስትጥለው ደግሞ ያቆመዋል። አሁንም ስትጥለው ደግሞ ያቆመዋል። ስትጥለው ደግሞ ያቆመዋል። አሰልጣኝ ለኛ የተስፋ መቁረጣችን ጊዜ ለእግዚአብሔር የሙከራ ጊዜ ነው። ይኸውላችሁ እግዚአብሔር እኛ ተስፋ የቆረጥን ሰዓት ሙከራ ላይ ነው። ቦይንግ አይሮፕላንን የሚሰራው company ብዙ አምርቶ ከመሸጡ በፊት የሙከራ በረራ ያደርጋል። ካስተማራችሁና ካሳደጋችሁ በኋላ some sort of የሆነ challenge ይሰጣችሁና ስታበላሹት ሙከራ ላይ ነው ሰማይ። ያሳደግኩት ልጅ ምን ያህል manage ሊያደርግ ይችላል የሚል ሙከራ ላይ ነው። አንተ ነው የምትበሳጨው እጅክ ላይ ያለው ነገር ስለደቀቀ። ገና እኮ እያሞኩ ነው። ከትምህርቱ በፊት ልጄ፣ የኔ ልጅ እኔ ሳነብ ትላልቅ ወረቀት በለቅሶ ነው የሚወስደው። በለቅሶ ባባዬ ብሎ አቤት እኔ 20 ሀሳብ የምጽፍበትን የአንድ ግማሽ ሳይጽፍበት ይጨርሰዋል። ሙከራ ላይ ነው፣ እያባከነ አይደለም። ደግሜ እሰጠዋለሁ አይደል? ሙከራ ላይ ነው፣ እያባከነ አይደለም። ስለዚህ ሌላ ስጠዋል። Senior ላይ ለኔ ደብተር ሲሰጠኝ በቀደም ለኔ አንድ ካልተሰጠኝ ሙከራ ላይ ነው። ምን ነው ሙከራ ላይ ነን። ጌታ ይባረክ። አንድ ቦታ ልውሰዳችሁ። በህይወታችሁ ተስፋ መቁረጥን experience የምታደርጉት የሰማችሁትና what's going on opposite ሲሆን ባሰባችሁት መንገድ ላይ challenge ሲገጥማችሁ ነው። ለመፍትሄነት የተጠቀማችሁት እሱ ለመድኃኒትነት ሳይሆን ለበሽታነት ሲለወጥባችሁ ተስፋ ወደ መቁረጥ ስሜት ውስጥ ትገባላችሁ። ታስታውሱ ከሆነ ዮሴፍን በዘፍጥረት መጽሐፍ ምዕራፍ 39 ቁጥር 6 ላይ ፈርዖን ሁሉን ነገር አስረከበው አይደል? ከሚበላው እንጀራ በቀር የሚያውቀው የለም ይላል ፈርዖን። ሁሉን ለዮሴፍ ከመስጠቱ የተነሳ። By the way ንጉስ እንድትሆን በተቀጠረልህ ምድር ላይ እስረኛ ልትሆን ትችላለህ ለጥቂት ጊዜ። በምትነግስበት ምድር ላይ ለጥቂት ጊዜ እስረኛ ልትሆን ትችላለህ። ነፃ ውጪ በምትሆንበት ሀገር ላይ ለጥቂት ጊዜ በግ ጠባቂ ልትሆን ትችላለህ። 40 ዓመት ዮቶር ጋር በግ ሲጠብቅ 40 ዓመት ሳንደርስ ጸጉራችን እያለቀ ነው። ሙሴ ብዙ ትዕግስቱን ጨርሷል ዮቶር ቤት በግ እየጠበቀ። ትልቁን እንድትሆኑ በተባላችሁበት በዛው ምድር ላይ ትንሹን የመኖር ውጤት ነው እኮ ተስፋ መቁረጥ። እግዚአብሔር በአስቸጋሪ ሁኔታ ውስጥ የሚመራን ሊሰብረን ሳይሆን ሊሰራን ነው።
የሚገርመው በተስፋ መቁረጥ ውስጥ ሰው ሁለት አማራጭ አለው፣ መሰበር ወይ መሰራት። በፍጹም በተስፋ መቁረጥ ውስጥ መሰበርን አትምረጡ፣ መሰራትን እንጂ። እንደ ቶርኖ ቤት ማሽን ተስፋ መቁረጥ ቅርጽ ማውጫ ማሽኑ ነው ሰማይ። የቶርኖ ቤት ባለሙያው እጅ ላይ የገባ ብረት ማሽኑን እያዞረ ከተከለው ቅርጽ ማውጫ ከዛ ጋር ተዋዶ ከተስማማና ከቀጠለ እንዲይዝ የተፈለገውን ቅርጽ ይዞ እንዲወጣ ይደረጋል። መታገል አያስፈልገውም፣ ሰሪው እጅ ላይ ሆነ። ተስፋ ስትቆርጥ ነገሮች እምቢ ብለውሃል። እምቢ ካሉ መለኮታዊው አናጺ ስራ ላይ ነው፣ ባንተ ላይ። ስራ ላይ ነው። ስለዚህ ባለማሽኑ የወደደውን ቅርጽ ሊሰጠን ፈልጓልና መታገል አያስፈልግም። በዓለም ላይ እጅግ በጣም ረቂቅ መሐንዲስ እና ግንበኛ ጠንካራ ባህሪና ስብዕናን የሚገነባ ቢኖር ግራጋዲዮስ አይደለም። ትላልቅ መሳለጫ መንገዶችን የሚሰራ ቻይና አይደለም፣ ወይም የአሜሪካ በለው የፈለግከው በለው። እንደ ተስፋ መቁረጥ ያለ strong ማንነትና ባህሪ በሰው ህይወት ላይ ደርዳሪ ግንበኛ የለም። ሲመቱ ከመፍረስ ይልቅ የሚያፈርሱ ኮንክሪት ግድግዳዎች አይነት የሚሰማ ስብዕና የሚገነቡ ሰዎች በተደጋጋሚ ጊዜ በተስፋ መቁረጥ mold የተጨፈለቁ ናቸው። እንዲህ በቀላሉ ሚናዱ አይደሉም እነሱ፣ ሚንዱ እንጂ። ዘራፍ። አንድ ነገር እርግጠኛ ሁኑ፣ በተስፋ መቁረጥ ስታስቡ በየትኛውም ሁኔታ ውስጥ ግቡ፣ የእግዚአብሔር እቅድ መቀጠሉን አያቆምም። ነገር በእርግጠኝነት ልንገራችሁ፣ ነገር ማለት ነው ፉርጎውን ጠብቆ ሀዲዱን ጠብቆ ይዞራታል። ዮሴፍ እኮ እንደዚህ ነው የሚለው፣ እየተንሰቀሰቀ ሲለምናቸው አላዘኑለትም። የተባለለት ነገር አካል የሚይዘው ጌጠኛ ልብስ የለበሰለት አይደለም። ጴጢፋራም ቤት ገብቶ ማለት ግመልም ከግመልም ጋር እንደ ባሪያ ሲሸጥም ፉርጎ ላይ ነው፣ ሀዲዱ ላይ ነው። ጴጢፋራም ቤት ሲገባ ሀዲዱ ላይ ነው። ወደ ተነገረለት እየቀረበ ከነበረበት እየራቀ ነው። ጌታ ይባረክ። ስለዚህ ሁለት ነገር እንድታስቡልኝ እፈልጋለሁ። እግዚአብሔር በአስቸጋሪ ሁኔታ ውስጥ የሚያሳልፈን ሊሰብረን ሳይሆን ሊሰራን። ሁለተኛ፣ ንጉስ እንድትሆን እቅድ በተያዘልህ ምድር ላይ ለጥቂት ጊዜ እረኛ ልትሆን ትችላለህ። ዳዊትን ምሳሌ ልታደርጉት ትችላላችሁ። ስለዚህ ተስፋ መቁረጥ ለኛ ምንድነው? የሙከራ ጊዜ ነው ለመድኃኔዓለም። By the way ተስፋ መቁረጥ ከሁኔታዎች አስቸጋሪነት ይመጣል። ሁለተኛ ደግሞ ቦታ ከመልቀቅም ጋር ይመጣል። ይኸውልህ ከቤተ መንግስት ምድረ በዳ፣ ከከፍተኛ ትምህርት በግ ጥበቃ ስትመጣ ያበሳጫል። ሙሴ በፈርዖን ቤት ከሚሰጥ ከፍተኛ ትምህርት ተቋም ያለ vacancy ማንም መሀይም የሚሰራውን ስራ ነው የሚሰራው። በግ ለመጠበቅ ልምድ አያስፈልገው፣ የትምህርት ደረጃ senior አያስፈልገው። ውፋ ብለህ እጅን የምታወናጭፍበት ነገር ነው በህይወት የሚሆነው። አንደኛ ከቤተ መንግስት ምድረ በዳ ነው የገባው፣ ከከፍተኛ ትምህርት በግ ጥበቃ። ሰው ተስፋ መቁረጥ በህይወቱ experience የሚያደርገው ይመጥነኛል ብሎ የሚለውን ቦታ ሲያጣ ነው። ከትምህርት ደረጃችሁ በታች ስለኖራችሁ በፍጹም ተስፋ መቁረጥ የለባችሁ። ለእናንተ ከሚመጥናችሁ አግባብ ነው ካላችሁት የህይወት አይነት ስለወረዳችሁ በፍጹም ተስፋ መቁረጥ የለባችሁ።
ትምህርት አንተን ሊያስቀምጥ ከሚችለው ከዛ ቦታ ወርደህ አበሻነት ይታገልሃል። ተስፋ ማለት ብያችኋለሁ አለማፈር ማለት እንጂ one day in the future ማለት አይደለም። ነበረክ ስታጣ አታፍርም። ተስፋ ያለው ሰው ነበረው ሲያጣ አያፍርም፣ አለው ሲሸጥ አያፍርም። ተስፋ ማለት አለማፈር ማለት እንጂ ተስፋ ማለት one day in the future ማለት አይደለም። ወድቀሃል፣ ብርቅ አይደለም፣ ትነሳለህ። እንዲህ አይነት አመለካከት ነው። ማለፊያዎቻችሁን መኖሪያዎቻችሁ አድርጋችሁ ማሰብ የለባችሁ። እይ ክሮስ እያረክ ነው። ለምሳሌ መኖሪያ ከሐዋሳ ከሆነ ቶጋ ታልፋለህ እንጂ ትኖራለህ እንዴ? ጌታ ይባረክ። ዛሬ አስተናጋጅ፣ ዛሬ ቀን ሰራተኛ፣ ዛሬ ከሁሉ ዝቅ ያለ ስራ የምትሰሩ ቢመስላችሁ ይሄ በጠቅላላ ማለፊያችሁ መክሰስ ነው። ስለ ምላሽ ፈልጌ ነው። ንጉስ እንድትሆን በታየልህ ምድር ላይ እረኛ ልትሆን ትችላለህ በጥቂት ጊዜ። ጌታ ይባረክ። እስቲ አሜን በሉ። እንደውም እንደዚህ ብዬ ጽፌያለሁ እዚህ ደብተሬ ላይ፣ ነፃ አውጪ እንድትሆን በታየልህ ምድር ላይ በግ አውጪና አስገቢ ልትሆን ትችላለህ። 600,000 population ከማውጣት በፊት 600 በግ ታስወጣል። Practice ላይ ነህ። Practice ላይ ነህ። ለካ apprenticeship ላይ ነን። ጌታ ይባርከን። ይኸውላችሁ በተስፋ መቁረጥ ውስጥ የሰው ልጅ ሁለት አማራጭ አለው ብላችሁ ይኸውላችሁ፣ አንደኛው ሁለት ሰዎች ተስፋ መቁረጥ ሲገጥማቸው አንዱ ሲሰበርበት ሌላው ይሰራበታል። በፍጹም ተስፋ መቁረጥ ማለት ያሰባችሁት ነገር ሳይሆን ሲቀር መንገድ ይሆናል ያላችሁት ጉድጓድ ሲሆንባችሁ፣ መኖሪያ ነው ያላችሁት ጨለማ መቀመቅ ሲሆንባችሁ፣ ያወጣኛል ያላችሁት ጠልፎ ሲጥላችሁ በህይወታችሁ የሚመጣ ስሜት ነው። የዛን ጊዜ ይሆናል ባላችሁበት አንደበት እንዳልሆነ ህይወት በተጨባጭ በ evidence ሲሰጣችሁ ያንን folder ይዛችሁ ተማሩበት እንጂ አትሰበሩበት። ይኸውላችሁ አስቸጋሪ የህይወት መንገድ ውስጥ ስትገቡና challenge ሲገጥማችሁ ማድረግ ያለባችሁ አንድ ነገር ነው። ተስፋ የቆረጠ ሰውና ወጥመድ ውስጥ የገባ ወፍ አንድ ናቸው። ለመውጣት በበረረች ቁጥር ከገባችበት ወጥመድ ጋር እየተጋጨች ራሷን ትጎዳለች።
እውነት ነው፣ እውነት ነው፣ እውነት ነው። ማቲያራ ፒያስ ማቱሪያ አጁና ካቱሪያ ቦሳ
የሆነ ሁኔታ ውስጥ ስትገቡ ወጥመድ ውስጥ እንደገባች ወፍ ራሳችሁን አስቡ።
ቲያ ፓርቲያስ Jesus.
ከገባችሁበት ሁኔታ ለመውጣት የትኛውንም አቅጣጫ አትጠቀሙ።
ወይኔ ወይኔ ወይኔ።
ይልቁኑ ከዛ situation ከዛ ሁኔታ ለመውጣት ስትታገሉ ከወጥመዱ ጋር እየተጋጫችሁ ራሳችሁን ነው የምትጎዱት።
Yes, እውነት ነው።
ገብታችኋል። ተረጋጉና ምሪቱን ፈልጋችሁ በሩን ነው ማየት ያለባችሁ። ሰማችሁኝ? አስቸጋሪ ሁኔታ ሲገጥማችሁ ኃይል አትጠቀሙ። ከህይወታችሁ አቅም በላይ ልትቆጣጠሩት የማትችሉት ሞራላችሁን የሚጎዳ፣ ስብናችሁን የሚጎዳ፣ እናንተነታችሁን ሁሉ አንኮታክቶ የሚጥልባችሁ ነገር ሲገጥማችሁ ኃይል እንዳትጠቀሙ። ብዙ ጊዜ በተስፋ መቁረጥ ውስጥ የምንስተው ከገባንበት እኛን ተስፋ ካስቆረጠን ችግር ለመውጣት መፍትሄ አድርገን የምንከተለው ወይም የምንጠቀመው አግባብ ያልሆኑ መፍትሄዎችን ነው። ያውጣኝ እንጂ ከዚህ ነገር ልላቀቅ እንጂ በማለት ዘላቂነትና መፍትሄ ሊሆን የማይችል ሁሉ ነገር ውስጥ ነው የምገባው። ምጽፉ ሰዎች ካላችሁ ተስፋ የቆረጠ ሰውና ወጥመድ ውስጥ የገባ ወፍ አንድ ናቸው። ከገባችበት ወጥመድ ለመውጣት መብረር ከወጥመዱ ጋር ስለሚያላትማት መልሶ ለጉዳት ይጥላታል። እና አንድ ጊዜ ሰማይ ልንቆጣጠረው በማንችለው ሁኔታ ውስጥ ይከተናል። በዚህም ስንል እንላተማለን። ከእናት፣ ከአባት፣ ከወንድም፣ ከጓደኛ፣ ከሰፈር፣ ከመስሪያ ቤት ጠቅላላ ሚላተመን እንደ ኮንክሪት ይሆኑብናል። ስለዚህ የዛን ጊዜ ለመብረርና ለመውጣት ጥረት ማድረግ ራስን መልሶ ከወጥመዱ ጋር እያጋጩ መግደል ነው። እኔ ነግሬያችሁ ነግሬያችሁ ሳበቃ one day ሳገኛችሁ ተፍረክርካችሁ ምናምን የሆነ ተዝረክርካችሁ ተስፋ ቆርጣችሁ አይደለም ላያችሁ የምፈልገው። ከባባድ ምቶች መተውኝ ያውቃሉ። በጣም በህይወቴ ከቅርብ ጊዜ በኋላ ራሴን ሳይ ከባባድ ነገሮች ሲመቱኝ የመጀመሪያ የማረገው ነገርየው ከተጋጨሁት እንደ ወፏ ነው፣ ጸጥ ነው ብለው። አንድ ልጅ በጣም አስቸጋሪ ነገር ነገረኝና መፍትሄው ምንድነው አለኝ። ልቀቀው ይስጠም አልኩት። ውሃ ውስጥ ባህር ሊሰምጥ ያለ ሰው እየተፍጨረጨረ ራሱን ለማዳን life saver ኡ ሲመጣ መንፈራገጡን ካላቆመ ይለቀዋል።
እውነት ነው፣ እውነት ነው።
አስቸጋሪ ሁኔታ ውስጥ ገብታችሁ እየተንፈራገጣችሁ ሰማይ ሊያወጣችሁ ሲመጣ መንፈራገጣችሁን ካላቆማችሁ ይለቃችኋል። ውሃውን ጠግበህ ነው የምትወጣው። እንደገና መንፈራገጥን ማቆምን ሲያቅ ይይዛል።
ወይኔ ኢየሱሴ።
አስቸጋሪ ሁኔታ ውስጥ ስትገቡ አትንፈራገጡ። ከዛ ሁኔታ ውስጥ within a fraction of minute ለመውጣት፣ በአንድ ሳምንት ለመውጣት፣ በአንድ ቀን ለመላቀቅ ስለምንታገል የሆነ ችግር ውስጥ ገብተናል አይደል? ከዛ ነገ ለመውጣት የማይሆን ሌላ ችግር ውስጥ መግባት አያስፈልግም። ስራ ለቃችኋል፣ ደሞዝ ቆሟል፣ life እንደጠበቃችሁት አይደለም። ልቀቁት። የሚገርመው ባህር ተንፈራግጦ ተንፈራግጦ ራሱን ማዳን ሲያቅተው የሞተን ሰው ሬሳ ከቀናት በኋላ ያንሳፍፈዋል። በገባችሁበት ሁኔታ ውስጥ ለሰማይ ከሞታችሁለት እግዚአብሔር ባያወጣችሁ ሁኔታ ያንሳፍፋችኋል። ያንሳፍፋችኋል። አንድ ችግር ይዟችሁ ሲያበቃ የሚችለውን ሁሉ ካረገባችሁ በኋላ ይለቃችኋል። ግፋ ቢል 3 ቀን፣ 3 ወር፣ 3 ዓመት፣ 3 ሳምንት ምናምን የፈለገውን ያደርጋችኋል፣ ይደፍቃችኋል። ከዛ በኋላ ግን ትፋኝ ሳትሉት ይተፋችኋል።
ማቲያርጊያ ቱሲያ ኤይ ማቱሪያ አሉሲያ።
ጌታ ይባረክ። ይኸውላችሁ አንድ ሰው በተስፋ መቁረጥ ውስጥ ሲሰበር ሌላ ሰው በዛው ተስፋ መቁረጥ ውስጥ ይሰራል። ታስባላችሁ ሙሴ 40 ዓመት በግ ሲጠብቅ የማይናደድ፣ እጁን የማያወናጭፍ ምናምን ብሎ ዱላውን የማይወረውር፣ ስፍራውን ለቆ position ኑን ለቆ ምናምን ታስባላችሁ? ምን ያህል ዓመት ዮሴፍ እስር ቤት እንደታሰረ ባይታወቅም ግን ቀልድ እኮ አይደለም። 40 ዓመት እንዴ፣ 40 ዓመት እኮ ቀልድ አይደለም። ዮሴፍን እኮ እነ ሮቤል እኮ ረሱት ረሱት። ሲያዩት ሌላ ሰው እኮ ነው የሆነው። ስለዚህ እኔም እንዴት አየሁት፣ ተስፋ መቁረጥ የሚባለው ነገር እንደ ቶርኖ ቤት ማሽን ነው። ሰማይ ተስፋ መቁረጥ የሚባለው ነገር ውስጥ ከመግባታችሁ በፊት impossible በሆነ ነገር ውስጥ ይከታችኋል። የዛኔ ትስተካከሉለታላችሁ። አቤት፣ መኪና ተበላሽቶብኝ ብሎን ላሰራ ቶርኖ ቤት ሄጄ አውቃለሁ። ከተጣለ ብረት ባለ በቶርኖ ቤቱ ብረቱን ያመጣውና ጥርስ ያለው ብሎን አድርጎ ይሰጣል። ጥርስ ማውጫ ጋር ወስዶ ይገጥመዋል። ብረቱን እያዞረው ጥርስ ያለው ይሆናል። ስለዚህ ከተጣልክበት አውጥቶ ጥርስ ያለ እንድትሆን ሲያደርግ ይይዛል በዛ ውስጥ።
የሚገርመው ማሽኑ እንጂ የሚዞረው የታሰረው ብረት አይዞርም። ስለዚህ ተይዘናል። እኛ ብንያዝም ሰማይ ግን እያዞረን ነው። ሰላም ነው። ጥርስ ያለ ልንሆን ነው። የሆነ ነገር ውስጥ ከዛ በኋላ አውጥቶ ከከተተን መያዛችን ነው። ጌታ ይባረክ። ለሰው ልጆች የተስፋ መቁረጥ ምክንያቶች አንደኛ ሰዎች ሊሆኑ ይችላሉ፣ ሁኔታዎች ሊሆኑ ይችላሉ፣ ህመም ሊሆን ይችላል፣ የገንዘብ ችግር ሊሆን ይችላል፣ የራዕይ አለመሳካት ሊሆን ይችላል። በህይወታችን ውስጥ ልናውቀው የሚገባ ነገር ቢኖር መልስ የሌለው ጥያቄ እንደሌለ ነው። በፍጹም የትኛውም ሁኔታ ውስጥ ከገባችሁ በኃይል ከችግራችሁ ለመውጣት ጥረት አታድርጉ። ምክንያቱም ብዙ ብዙ ጊዜ በተስፋ መቁረጥ ውስጥ ስንገባ መንገድ አድርገን የምናስበው እውነተኛ መፍትሄ አይደለም። አስቸጋሪ ሁኔታ ውስጥ ስገባ በማንኛውም መንገድ ለመውጣት ጥረት አላረግም። በመሰረቱ ተስፋ መቁረጥ እኮ እንቅፋት ነው። በድልድዩ ስር ያለፈ ውሃ መቼም ቢሆን እንደማይመለስ ያለፋችሁበት ችግር መቼም ቢሆን አይመለስም። እንደሚያልፍ አስቡት። ዛሬ እየጠገባችሁ ያላችሁት ነገር ታሪክ ሆኖ እንደሚወራ አስቡት። ተስፋ መቁረጥ ማለት ሰይጣን በህይወታችሁ ፍሬን ላይ እግሩን ሲያስቀምጥ ማለት ነው። ተስፋ መቁረጥ ማለት ሰይጣን በህይወታችሁ ፍሬን ላይ እግሩን ሲያስቀምጥ፣ ፍሬኑን የያዘው ሰይጣን ነው። ወይ ደግሞ ሰዎች በህይወታችሁ ፍሬን ላይ እግራቸውን ሲያስቀምጡ ይላችሁ። አንድ ጀነራል ድል እንዲያደርግ በተደጋጋሚ ጊዜ ተስፋ መቁረጥን experience ማድረግ አለበት። የአሜሪካዊ ታዋቂ basketball ተጫዋች ባለፈው የነገርኳችሁ ማይክል ጆርዳን 9000 ጊዜ ወርውሬ ስቻለሁ አለ። አቤት 9000 ጊዜ ወርውሮ ስቶ ቲሸርቱ ይሸጣል። የጫማ ማስታወቂያ ነው። ብርቅ ነው እንዴ? ምን ነው? አንዳንዶች እኮ ሁለት ጊዜ ጠይቀው እምቢ ሲባሉ ለሶስተኛ አላገባም የሚሉት። ግን ያው አንተ አየህ እንትኑን አይተህ መወርወር ነው። ጌታ ይባረክ። ተስፋ መቁረጥ ሁለት ውጤቶች አሉት፣ አሉታዊና አዎንታዊ። ተስፋ መቁረጥ ጥቅም አለው፣ ጉዳት አለው። በተስፋ መቁረጥ ጊዜ የት መሄድ እንዳለባችሁ አታውቁም። ትልቁ የተስፋ መቁረጥ አሉታዊ ችግሩ መፍትሄ የለም ብሎ ማሰብ ነው። የኢትዮጵያና ኤርትራ ማን ተስፋ ያደርጋል? ትላንት ገቡ። መፍትሄ የሌለው ነገር የለም በምድር ላይ። ሁሉ ነገር መፍትሄ አለው። ቀኑን ነው የሚጠብቀው። ስለዚህ አስቸጋሪው የተስፋ መቁረጥ experience ውስጥ የሚገቡ ሰዎች የችግሬ መፍትሄ የለውም ብለው የሚደመድሙ ናቸው። ተስፋ መቁረጥ በጣም የደነቀኝ አንዱን ይሰራል፣ አንዱን ያፈርሳል። Wise የሆኑ ሰዎች በተስፋ መቁረጥ ውስጥ ይሰሩበታል። Wise ያልሆኑ ሰዎች በዛው ተስፋ መቁረጥ ውስጥ ይፈርሱበታል። አሉታዊ የተስፋ መቁረጥ ሁኔታ ለራስ ማዘን ነው አንደኛው ማለት ነው። በመሰረቱ በህይወታችን ውስጥ የምናባክነው አንድ ነገር ነው፣ ጊዜን አይደለም፣ ህይወትን ነው። በጣም አስደናቂው ነገር በተስፋ መቁረጥ ውስጥ የያዝኩት ነጥብ፣ በተለይ አገልጋይ ስትሆኑ እግዚአብሔር ሲረዳችሁ ብዙ ሰው ይቃወማችኋል። በተለይ እግዚአብሔር ሲረዳችሁ፣ እግዚአብሔር ሲፈርድባችሁ አይደለም። ከተስፋ መቁረጥ ነፃ ለመውጣት ከፈለጋችሁ ድላችሁን በምስጋና ጠብቁ። በጌታ ፊት የሚገባችሁን ቃል ፈጽሙ። ከተስፋ መቁረጥ ህይወት ነፃ መውጣት ከፈለጋችሁ ወይም ተስፋ መቁረጥ ውስጥ ላለመግባት ከፈለጋችሁ መነሻ ላይ ሆናችሁ መጨረሻውን ለማየት አትሞክሩ። ከተስፋ መቁረጥ ነፃ መውጣት ከፈለጋችሁ መነሻ ላይ ሆናችሁ መጨረሻውን ለማየት አትሞክሩ። እንዲህ እንዲህ አትበሉ። ሲከልሏችሁ ትናደዳላችሁ። እግዚአብሔር እንደሚያደርግ ልንገራችሁ። ይሄንን ቤት እንደ ክፍል ቁጠሩትና እዚህኛው ቤት ሲያስገባ ቀጣዩ በር ሊከፈት የተዘጉ የተዘጉ በሮች ይኖሩታል። እንዲህ ብለህ አታየውም። ከያዕቆብ ቤት ወጥቶ ነጋዴ እጅ ገባ። እንዲህ ብትል የምታየው አሸዋ ነው። ግበል ነው የምታየው። እንዲህ ብትል እንደው እንዲህ ስትል ምንድን ነው የምትለው ይላል። የገዛ ሰው እነሱ እጅ ገብታል። ከእነሱ እጅ ወጥተህ ለጴጢፋራ ሲገባ ደግሞ ጴጢፋራ ሾመው። ከዛ ደግሞ case ተገኘበትና ወህኒ ወረደ። የገባበትን class በሚገባ performance መጫወት እንጂ መጨረሻ ለማየት መንጠራራት አያስፈልግም። የሰማኝ ሰው አለ ወይ? አንዳንድ ሰዎች ሳይጀምሩ እኮ ነው መጨረሻቸው የሚጠይቁኝ። ለዚህ ነው ብዙ ሰዎች ከብዙ ሁኔታ ጋር የሚተላለፉት። ብዙ ሰው ተስፋ መቁረጥ ውስጥ የሚገባው መጨረሻው ማየት ስለሚፈልግ ነው። አሁን መጨረሻዬ ምን እናውቃለን? እኔ ጋር መጥቶ አሁን መጨረሻዬ ምን ይሆናል ብሎ እኔ ራሴ ምን አውቃለሁ? መጨረሻዬ ምን ይሁን? ተበተኑ እንባል፣ ቀጥሎ እንባል፣ ምን እናውቃለን መጨረሻችንን። ተስፋ እንዳትቆርጡ ከፈለጋችሁ መጀመሪያ ላይ ቆማችሁ አትበሉ። የገባችሁበት ክፍል አሪፍ ተጫወቱ። ምርጥ አንደኛ ምን ነው? በተለይ ደግ ዳይሬክተር ካገኘ double ያስመታል። Double አንደኛ ላይ ሆነ የአራተኛ ክፍል ይግባ ይላል። በቃ አንድ ነገር አንደኛ class ሆነ አንደኛ ክፍል ሆነ ፈተና ሲሰጥ ከአቅሜ በታች ነው አልሰራውም አይባልም። ሰርተህ አሳይተህ ከአቅሜ በታች መሆኑን ስታስመሰክር ዳይሬክተሩ ለአንደኛ ክፍል አይመጥንም አራተኛ አድርጉት ይላል። አሁን እኮ ሰው ችግሩ እኔ አቅም አለኝ ምን አይልና workout ስትለው አይሰራም። አራት ነው መግባት የምፈልገው፣ አራት ነው አይሆንም። አራተኛ ነው መግባት የምፈልገው አይሰራም። አይሰራም በልሴ አይሰራም። አንደኛ ላይ መድፈን ነው። ስደፍን አስተማሪዎቹ ግራ ይጋባሉ። ቢቆይ እኛንም ያሳጣል ይላሉ። ስምንተኛ ነው ይላሉ። እማውራው ነገር ገብቷችኋል? ለዚህ እኮ ነው እኔ ይንቀጠቀጣል እኔ ስሰብክ ይለዋል። እኔ ስሰብክ ተገለባበጠ ቤቱ ምና ከዛ በኋላ choir አገልግል አሁን እኔ ጥሬ ለ crusade ነው ትላለን። አይሆንም በልስ አይሆንም፣ አይሆንም፣ አይሆንም። ተስፋ መቁረጡ ሰዎች የሚገቡት መጀመሪያ ቆመው መጨረሻቸው ማየት ስለሚፈልጉ ነው። አብረ ነው ማደግ ያለብን እንጂ ምን እንሁን ምን እናውቃለን? ዛሬ እዚህ ነው ያለ ነው። ተስፋ መቁረጥ ካልፈለጋችሁ በመጀመሪያ እኛ ብዙ ጊዜ ተስፋ ብንቆርጠው እኛ እኮ አገልግሎት ከጀመርን 3 ዓመታችን ነው። ፓስተር ክሪስ እኮ 20 ዓመቱ ነው፣ 21 ዓመቱ ነው። 20 ዓመት ከተደከመበት ነገር ጋር ይሄን እያየ ራእይ እኮ ህንድ ፊልም አይደለም። እንደዚህ ጀምረሃል ማለት እንደዚህ ትጨርሳለህ ማለት አይደለም። ግን እንደዚህ በጀመርክበት ሁኔታ ውስጥ እንደሚገባ perform ስታደርግ እንደዛ ትሆናለህ። ጌታ ይባረክ። ድላችሁን በምስጋና ጠብቁ። ተስፋ መቁረጥ ካልፈለጋችሁ፣ ተስፋ መቁረጥ ካልፈለጋችሁ ድላችሁን በምስጋና ጠብቁ። በምን ጠብቁ? በምስጋና። ምስጋናም እንዴት ያለች ቅመም መሰላችሁ? እንደ ልጅነታችን ጊዜ አሸዋ ውስጥ እግራችንን ከተን ጎጆ ሰርተን ስናበቃ ይቆምልናል ብለን ወፌ ቆመች ወፌ ቆመች ብለን ስበን ስናወጣው እግራችን ከከመርነው አሸዋ ሳይርቅ ድርምስ ብሎ ይወድቃል። በዛን ያህል ፍጥነት በክፉ ቀን ይቆሙልናል ያልናቸው ሰዎች እግራችን ሳይርቃቸው ሲወድቁ መበሳጨት የለብህም የለብህም።
ልትሰራኝ ይፈልግሃል ማለት ነው ብለህ ራስን ጸጥ ማለት ነው። ተስፋ የቆረጠ ሰውና ወጥመድ ውስጥ የገባ ወፍ አንድ ናቸው። ከገባበት ሁኔታ ለመውጣት የምትጠቀመው እያንዳንዱ ነገር ከገባበት ወጥመድ ጋር እያጋጨ መልሶ ራስን ይጎዳል። ስለዚህ ተስፋ የቆረጠ ሰው ማድረግ ያለበት አንድ ጉዳይ ነው፣ ምሪት መጠየቅ ነው። ወጥመዱን ያዘጋጁብኝ ሰዎች እኔን ወደ ወጥመዱ ያስገቡበትን መንገድ ነው ማየት ያለብኝ። የገባህበትን በር ፈልገው መውጫ ይሆናል። ጌታ ይባረክ። አሚን ነው። ባለሁበት ሁኔታ በሉ እስቲ አላፍርም። ምክንያቱም በሉ ምክንያቱም እኔ ተስፋ አለኝ። ተስፋ እንዳለኝ ማረጋገጫው አለማፈሬ ነው። እንጀራ አለ ብለህ እኮ ታንጠለጥላለህ። እዚህ ቤት ለምለም እንጀራ አለ ብለህ ለምለም እንጀራ አለ ብለው የጻፉ ሰዎች ህይወት እኮ የደረቀባቸው ናቸው። የላጤዎችና የአንዳንድ busy ሰዎች የህይወት burden ን ያቀለሉት እነሱ ከብዶባቸው ነው። ማነው ደስ ብሎት እንጀራ የሚጋግር? ማን ነው? የለምለም እንጀራ ማስታወቂያዎቻችን የደረቁት ህይወቶቻችን እኮ ናቸው። የጨለማ በሽታችን የንጋቱ መድኃኒታችን እኮ ነው። ሰማችሁኝ? ልድገምላችሁ፣ እናንተ እንደ ታብሌት ውሰዱት። የጨለማው በሽታችን እኮ ነው የንጋቱ መድኃኒታችን። ሲነጋ የዳንበት እኮ ጨልሞ የታመምንበት ጉዳይ ነው። የፖሊዮ ቫይረስ ክትባቱ ከቫይረሱ እንደሆነ መድኃኔ ዓለም ፈውሳችንን ከበሽታችን ሰራው። መድኃኔ ዓለም ፈውሳችንን ከበሽታችን ሰራው። ጥጋባችንን ከረሃባችን ሰራው። ሳቃችንን ከለቅሷችን ሰራው። ለቅሷችንን እንደዚህ እንደዚህ ጨምቆት ሲያበቃ ሲለቀው ሳቅ ሆነ። ምን ነው?
ወይኔ ኢየሱስ፣ ወይኔ ኢየሱስ፣ ማቲያ ኩሪያ።
ጥጋባችንን ከረሃባችንን ሰራው።
ሃሌሉያ። ማታልቪኒያ ሰፓሪያ።
ስለዚህ የሆነ situation ውስጥ ስትገቡ ማፈር የለባችሁ። ደግሞ እርግጠኛ ሆኑልኝ። በጣም እርግጠኛ እንድትሆኑ የምፈልገው መሰላችሁ። በተለይ ፕሮግራም ካለባችሁ ሚንሸራተቱ አይጠፉም። ስለዚህ ምን ገባ ካላችሁ የለምለም እንጀራ ማስታወቂያ ዛሬ ለኔ መልእክት ነች።